እኔ አንተ ቤት እኔ አንተ ፊት።
Tap tap ኡን ከፍ እናርጋ።
እሺ ህሊና አለሽ?
Tap tap ኡን ከፍ እናርግ። Tap tap ኡን ከፍ እናርግ። ዲያቆን እስኪመለስ ድረስ 50,000 ብናስገባ ቆንጆ ነው የሚሆነው። ሪፖርትም ስለሚኖርበት እስኪ tap tap ኡን ከፍ እናርግ። ለተመስገንም share አድርጌው ያለው ቢንዬ tap tap ኡን ከፍ እናርግ። Tap tap ኡን ከፍ እናርግ ትንሽ ወደ 50። እሺ።
ዩቲዩብ ላይ ያላችሁ ለ30 ለ30 ሰው፣ ፌስቡክ ላይ
ምግብ ተሜ ምግብ እየበላሁኝ ስለሆነ አንድ 5 ደቂቃ ይፈቀድልኝና፣ እሺ ችግር የለውም ተሜ። Tap tap እናርግ፣ tap tap እናርግ። 5 ደቂቃ እንፈቅድልሃለን። ቶሎ በልና እስከዛ tap tap ኡን ከፍ እናርገው። መምህር ዲያቆን ዘማርያም እስኪመለስም ተሜም እስኪመጣ ሁላችሁንም ሰላም ብያለሁ። ቢንዬ እንዴት ነህ? ደህና ነህ?
በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም።
እንኳን ደህና ሆንክልን።
ትንሽ late የሆንኩት አንድ ወዳጃችን ትንሽ አሞት ነው። እሱ የእሱን ጤንነት እስከማረጋግጥ ረዥም ሰዓት ላይ ስለመሆን ከሆስፒታል የደረሰበትን ነገር ልስማ ብዬ ነው። እዚህ ያለ ልጅ በብዙ የሚረዳኝ
Tap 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 ኡን አንድ ጊዜ 50 እናርግ። 50 ሳናቋርጥ tap tap ኡን 50 እናርግ። ጎሽ በጣም ጥሩ እየሄደ ነው። መምህርዬ እንዴት ነህ? ዲያቆን ዘማርያም ሰላም ብያለሁ። ሁላችሁንም ከፍ እናድርግ። ትንሽ ነው የሚቀረው፣ አንድ 15 ነች የምትቀረው፣ ትንሽ ነች እውነት። ምክንያቱም ዛሬ አጀሬዎቹም ስለሚሰበሰቡ።
መውረድ በዛ።
ምን አልክ ቢንዬ?
መውረዱ በዛ። ዲያቆን ዘማርያም እንኳን ደህና መጣ። ህሊና እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁን። ያው እንደ አፍሪካዊ መሪ አንድ ቦታ ላይ ከመሆን ብዬ ነው ልውረድ ብዬ ነው ቶሎ ቶሎ።
ሰላም ሁላችሁንም እንዴት ናችሁ?
መታሰር ፈልጋለሁ። ኢትዮጵያ ነው ያለው አንተ ሰውዬ ተው።
ህሊና እንዴት ነሽ? እሺ ቃሌት ያሰማለን።
Tap tap ኡን ከፍ እናድርግ፣ 50 እናድርገው። አንዴ tap tap ኡን 50 እናድርግ። ከፍ ትንሽ ከፍ tap tap ኡን ትንሽ ከፍ እናድርግ። አዎ ጥሩ እየሄደ ነው። 41 ሆኗል። እሺ ቢንዬ ቀጥል አንተ፣ እኛ tap tap ኡን እንቀጥላለን።
እሺ ህሊና ቪዲዮ መክፈት ትችያለሽ። ልኮልሻል።
ከቴሌግራም ላይ ነው።
ምናልባት የሀሌታ ዩቲዩብን ከፍተሽ ከትላንት ወዲያ ሰሞኑን I don't know ቀኑን የተላለፈ አንድ ፕሮግራም አለ። እሱ ፕሮግራም ላይ እንድገቢልን ነው።
እሺ። ዩቲዩብ ነው።
ዩቲዩብ ሀሌታ ቲቪ ቶሎ ቶሎ ብላችሁ share share አድርጉ። ምን ያህል ቤተ ክርስቲያንን እንደማያውቋትና በጣም እንግዲህ ለአንዳንድ ፕሮቴስታንት ወንድሞች ነግሬያቸዋለሁ። ዛሬ ሲኑ አይ እኛ ራሱ አይተናል አፍረናልም የሚል ንግግር በያ ብቻ አይደለም እናንተ ወጥታችሁ መናገር አለባችሁ የሚል ጽኑ አቋም አለን። እንግዲህ ከዚህ ቪዲዮ በኋላ እኔ ደግሞ የምሰራቸው ፕሮግራሞች ይኖራሉ። እንግዲህ ሁላችሁም share share አድርጉ። ከመሀል ላይ ካላስወረዱን ዛሬ ከባድ ነገር ነው የምንገልጠው። እሺ አንዳንድ የመጣችሁ ሰዎች አላችሁ፣ አላወቅኳችሁም። ለዛ ነው ያላስገባኋችሁ። እሺ ጥሩ ነው። 50 ሞልቷል። የታችሁን 2000 አድርሱት ቪዲዮ እስከሚከፈት። ምናልባት ሜሎስ አብሮኝ ተምሮ ነበር የሚሉት መምህርን ብትልኩብኝ ደስ ይለኛል። ወይም ከሜሎስ ጋር አብሬ theology graduate አድርጌያለሁ፣ በዚህ ዓመተ ምህረት የሚል ሰው ካለ ወይም በትምህርት ቤት ቆይቶ አውቀዋለሁ የሚል ሰው ካለ እንደው ሁለት ዲግሪ ያለኝ ቴዎሎጂ እና ሌላ ምንድን ነው ሶሲዮሎጂ ነው ያለው እና እሱንና ግን ከባባድ በቤተ ክርስቲያን ላይ specially በማምላክ ዙሪያ የተናገረው ነገር አለ። ከዛ በተረፈ ሃይማኖት ብሎ የሚናገራቸው ነገሮች አሉ። እያንዳንዱ ነገር እንግዲህ በማስረጃ እናወራለን። ፕሮቴስታንቶችም አስተውላችሁ እንድሰሙን እንፈልጋለን። ጥያቄ ካላችሁ ዛሬ እድል እንሰጣችኋለን። የሹካው ያክል የነቢይ ሹካን ያክል እንዳትመጡብን እንጂ እና ይሄ ነው። በጣም ጥሩ የታችሁን። እሺ ሄለን አልቻለችም መሰለኝ፣ አላገኘሽውም? ለሌላ ጊዜ ሌላ አይነት ሀሳብ አደርጋለሁ ወይም ታብሌት አዘጋጅቼ ከጀርባ የሚታይበት። እሺ ተመስገንም መጥቷል። ሄሉ ችግር የለም ተመስገን መጥቷል። ሆኜ ቀድመንም አልነገርንሽም ለአንቺ ያው ተሜ እንዴት አመሸ? ደህና አመሸ?
እንዴት ዋላችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነኝ። እንዴት ዋላችሁ? እንዴት አመሻችሁ?
ተሜ ከልብ ነው የምናመሰግነው ለቤተ ክርስቲያን ስለምታደርገው እንደዚህ ቀናኢ የሆነ አገልግሎት ከልብ አመሰግናለሁ። ከጎኔ ስለቆምክ ከልብ ነው የማመሰግነው። በኋላ በጣም በፎቶ የማመጣቸው ሰዎች አሉ። በጣም especially ባህር ዳርና ጎንደር ያላችሁ የቤተ ክርስቲያን አባቶች share ብትደራረጉልኝ ደስ ይለኛል። በማስረጃ ነው ነገሮችን የምገልጠው። ስልጠናዎች ምናምን ምናምን አሉ እና በደንብ በኋላ እናገራለሁ። ከዚህ ውይይት በኋላ ከመሪያው page እንድታደርግልን ሄሉዬ፣ የአንቺን ቪዲዮ አጥፊው እናቴ፣ በኋላ እንረዳዳለን ካልሆነ እናቴ ሄሉ። እሺ።
እኔ የምልህ ሜሎስ፣ አሁን ከኦርቶዶክስ ቤተክርስቲያን ወደ ወንጌል አማኞች ከመጣ በኋላ የእውነት ወንጌል አማኞች የማርያም ጠላት ናቸው እንዲህ ያኔ ይባል የነበረው ነገር እንዴት አየህ?
የመጽሐፍ ቅዱሷ ማርያም ብቻ ነች በወንጌል ዓለም ዘንድ።
ብዙ አይነት ማርያም አለች።
አዎ፣ የሃይማኖቱ ዓለም የሰራት በሃይማኖቱ ዓለም መልክና ምሳሌ የሰራት ማርያም አለች። ምን ቤተክርስቲያን እንደሆነ ባላስታውስም ግን የጴንጤ church የሚባል ነገር ነበር እና በቃ ድንጋይ ነው የምንወረውረው።
እውነትን?
አዎ፣ በጣም እንወረውር ነበር እና በቆርቆሮ የተሰራ ነው እና ትንሽዬ ክፍት ነበር እና በዛ ውስጥ ባስገባ
የሚገርመኝ ኦርቶዶክስ እና በወንጌል አማኞች መካከል ያለው መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ነው። በቃ ያለው ሀቅ በቃ ለሁለታችን ተሰቅሎ ያዳነን እና እኔ እንደ እናትና እንደ ልጅ ነው የማያቸው። ውስጤ ሰላም፣ ፍቅር ሁልጊዜ ቢኖር የምመኘው ማለት ነው።
ስላሴ መንፈሳዊ ኮሌጅ በነበርኩበት ጊዜ ላይ ውጪ የማውቃት ኦርቶዶክስ እና ቴዎሎጂ ስገባ ያገኟት ኦርቶዶክስ ሁለት ነች። ለምሳሌ ታምረ ማርያም ላይ የተጻፈ ታሪክ አለ። አንድ አላዛር የሚባል ሰውን ማርያም እንዳታገባ ምክንያቱም በአንተ ቀናብሃል ትለዋለች።
Trockene Haut braucht nonstop
ማስታወቂያ ገብቶብኝ ነው ላሳልፈው ብዬ ነው።
Share share አድርጉ። ዋና ሰዎች share share አድርጉ።
የሚባሉ ሶስተኛ ክፍሎች አሉ። ስለዚህ በእነዚህ ጻድቃን በእነዚህ ቅዱሳን በኩል ካልመጣሽ እግዚአብሔር አይቀበልሽም የሚል እሳቤ ያለ ላይ የኢየሱስ ክርስቶስ መካከለኝነት ላይ የኢየሱስ ክርስቶስ ምልጃ ላይ ያምናሉ። ጡቴን ቆርጣለሁ ብላ እግዚአብሔር ታስፈራረዋለች። እግዚአብሔርም ያው ጡትሽን ከምትቆርጪልና በእሷ ምክንያት ምሕረት እንደሚያደርግ ተጽፏል። ባለጌም ሲባል በፊት ባለጊዜ እንደማለት ነው።
ባለጌ ባለጊዜ ማለት ጨዋ ደግሞ ያልተማረ ማለት ነው።
ባለጊዜ የሚል ትርጓሜ ነው ያለው። ስለዚህ ኦርቶዶክስ ሆኖ ታቦትን አለመያዝ ይቻላል የሚለው ገባኝ።
በቃ thank you ተምዬ እናመሰግናለን። በኋላ እንደ አስፈላጊነቱ ቦታ ቦታዎቹ ላይ እንሆናለን። እንግዲህ ሜሎስ ማለት ሰይፍ ነኝ ይላል። የስሙ ትርጉም ችግራችን አይደለም። ዛሬም ከግለሰቦቹ ጋር ያለን የሀሳብ ጉዳይ ነው። ቀጣፊዎች ስለሆኑ ነው የምንነጋገረው እና ዛሬ እንግዲህ መግቢያው ላይ እንደሰማችሁት ይህ ሰው ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የተናገራቸው ንግግሮች አሉ። ስለ ማምላክ የተናገራቸው ንግግሮች አሉ። ተአምረ ማርያም ላይ አንስቶ የተናገራቸው ንግግሮች አሉ። በጣም ጸያፍ ጸያፍ ንግግሮች ቤተክርስቲያን ያሸማቀቀ መስሉ እና ምናልባት ዲያቆን አሸናፊ ወይም መምህር አሸናፊ ይመስሉኛል። የልደታው share እንድታደርጉልኝ ለሳቸው ፈልጋለሁ። አብረን ተምረናል ያሉኝ ይመስለኛል። ቅድም እንደዚሁ ከአንድ ወንድም ጋር check አድርገን ነበረ እሱን ሀሳብ እና ኦርቶዶክስ ተዋሕዶ ቤተክርስቲያን በ4 ዓመት የሰንበት ቆይታዬና ባቋረጥኩት የቴዎሎጂ ቆይታዬ ወይም በተመረቅኩበት የቴዎሎጂ ኮሌጅ የተለያየች ነች ኦርቶዶክስ ተዋሕዶ የሚል ቅጥፈት እንግዲህ ለምንዳና ለእንጀራ ተብሎ እንደዚህ አይነት ቅጥፈት አለና እንግዲህ ሙሉ ቪዲዮውን እዩ ያልኳቸው ወንድሞች አላችሁ እና ከዲያቆን ዘማርያም ጀምርና ከቅጥፈቱ እንጀምራለን ማለት ነው። እና ከዛ በኋላ በነገራችን ላይ በ thumbnail ላይ ያስቀመጥኳቸው ነገሮች ምንም የሚያሳቅቁኝ አይደሉም፣ ውሸቱም አይደሉም። እሱንም በኋላ እናገራለሁ። አንዳንዶች እንዳትደነግጡ ቲክቶክ ላይ የሚያሳየውት picture ን በተመለከተ ለደቂቃ አላፍርበትም ማለት ነው። እርሱ ጽድቅን ወደደ፣ አመፃን ጠላ። አመፀኞችን ሁል ቀን እንቃወማለን። ስለዚህም በቅንነት ስሙ። ዲያቆን ready ከሆንክ እንግዲህ መግቢያ ላይ ከተነገሩ ሀሳቦች ግልጽ ነው። በውስጥ ያሉትን አንኳር አንኳር point ኦች ነው የተነሱት እና በእርግጥ ይህ ቀባጣሪ እንደሚል ነው ወይ የቅድስት ቤተክርስቲያን አስተምሮ? የግብፅ የህንድ ቤተክርስቲያን በክርስቶስ ምልጃ ታምናለች። ትምህርት ቤት ህንዳዊ አስተማሪ ብሎ የሚቀበጣጥረው ነገር አለ። እስኪ ከአንተ የተወሰነ ሀሳብ እንስማና ዲያቆን ዘማርያም ከዛ በኋላ እንደዚሁ እንቀጥላለን ማለት ነው። እናመሰግናለን። Share share አድርጉ። ሪፖርት አለ ዛሬ በደንብ ነው የምነግራችሁ። ዛቻ በግልጽ እየደረሰኝ ነው። ሪፖርት አለ። ንቁ። ቤተክርስቲያንን እንታደግ።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። በስመ ሥላሴ ጀምራለሁ። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? ያው አንዱ እንደ ጥያቄ የቀረበው እንደ ትችትም የቀረበው አንዱ የተአምረ ማርያምን በተመለከተ የቀረበ ትችት ነው። ከዚህ ቀደም የሰማችሁ ሰዎች ካላችሁ ይህ ሰው ተመልሶ ተአምረ ማርያም ላይ ያንተ ድምፅ መሰል የሚያስተጋባው ቢኒ፣ ተአምረ ማርያም ላይ ማርያም ኢየሱስ ክርስቶስ ማርያምን ሕይወቴ ነሽ ይላታል ብለዋል ብሎ ተናግረዋል። ተመልከቱ እንግዲህ ተአምረ ማርያም ነው እንግዲህ ይሄ ኢየሱስ ክርስቶስ ጌታዋ ፈጣሪዋ የሁላችን ፈጣሪ የሆነ ኢየሱስ ክርስቶስ ድንግል ማርያምን ሕይወቴ ነሽ ይላል። እንግዲህ አስቡ፣ ኢየሱስ ክርስቶስ ድንግል ማርያምን ሕይወቴ ሲላት ብሎ ትችት አቅርቦ ነበር እና እስቲ እንየው እንደዛ ይላል የሚለውን ነገር እስቲ በንባብ እንየው። መጀመሪያ ምንጩ ምን ጠቅሶ መጽሐፍ ማሳየት አለብን። ተአምረ ማርያም ነው፣ በግዕዝና በአማርኛ ነው። ብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በ9ኛ ዓመት ለስድስተኛ ጊዜ የታተመ ነው። አሳታሚ ደግሞ ትንሣኤ ማተሚያ ድርጅት ነው። እዚህ ጋር ደግሞ የትንሣኤ ማተሚያ ድርጅት ደግሞ ሳችን እውነት ተአምረ ማርያም ላይ ኢየሱስ ክርስቶስ እመቤታችንን ሕይወቴ ነሽ ብሏታል፣ በዚህ መንገድ ነግሯታል የሚለውን ነገር እስቲ የምናገኘው መቅድሙ ላይ ነው። በነገራችን ላይ ይሄ ገጸ ንባብ ተአምረ ማርያም መቅድም ላይ ቁጥር 8ን ተመልከቱት። የሚታያችሁ ከሆነ ቁጥር 8 እንደሚለው አዳምም እመቤታችን ማርያም ከእርሱ አብራክ እንድትከፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር። ማን ነው እንደዚህ የሚለው? አዳም። ማንን? ሔዋንን። ለምን? እመቤታችን ማርያም ከእርሱ አብራክ እንድትካፈል ከሔዋንም ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበረ። ሕይወትየ ይቤላ አዳም ለብእሲቱ፣ ለሚስቱ ምን ይላታል ነበር? ሕይወቴ ነሽ። ምን ብሎ አቀረበው? ይህን አዞረውና ክርስቶስ እመቤታችንን ሕይወቴ ነሽ ይላታል። ይህ እኮ ቢያንስ እዚህ ጋር በግዕዝ አለ፣ እዚህ ጋር በአማርኛ አለ። ለመክሰስ እኮ ሰው አንቦ ይህን ጥቅስ በቁሙ እኮ መተቸት እኮ ይችላል። ለምን ፈጠራ አስፈለገ? አዳምም እመቤታችን ማርያም ከእሱ አብራክ እንድትካፈል ከሔዋንም ማኅፀን እንድትወለድ አውቀው ሔዋንን ሕይወቴ ነሽ ይላት ነበር። ምን ማለት ነው ንግግር? እስቲ እናጉላው፣ መጽሐፍ ቅዱሳዊም እናርገው ለንግግር እንዲያመችን። ሐዋርያው ቅዱስ ጳውሎስ የተናገረው መልእክት አንድ ላሳያችሁ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ በዚህ በ app ላሳያችሁ። ሁለተኛ ቆሮንቶስ በመጀመሪያ በዚህ ባሳይ ይቀላል። ይህ መጽሐፍ ቅዱስ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ ይኸው ሁለተኛ ቆሮንቶስ ነው ምዕራፍ 2 እዚህ ያለ ቁጥር 16 ላይ እንዲህ ይለናል። ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን ይላል። በደንብ ልብ በሉ፣ በደንብ አስተውሉ። ጳውሎስ የተናገረው ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ማናቸው የሕይወት ሽታ? እነማ? ሐዋርያት። የሕይወት ሽታ ማን ነው? በጣም የሚገርማችሁ የእንግሊዝኛው ቅጂ ምን እንደሚል ተመልከቱት። ሁለተኛ ቆሮንቶስ ይኸው በ app ነው እዚህ ሁለተኛ ቆሮንቶስ ቁጥር 16 ላይ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ሐዋርያት እንኳን የሕይወት ሽታ ናቸው። ለነዚህ ያላቸው የሐዋርያትን ትምህርት ለማይቀበሉ፣ ትምህርታቸውን ለሚነቅፉ ሰዎች የሞት ሽታ ነን። ትምህርታችንን እሺ በጎ ብለው ሐዋርያዊ ትምህርትን ለሚቀበሉ ሰዎች ደግሞ የምን ሽታ ነን አለ? የሕይወት ሽታ ነን አለ። እንግሊዝኛው ምን እንደሚል ታውቃላችሁ? የሕይወት ሽታ የሚለው King James Version ተመልከቱ። እዚህ ጋር the savor of life። በጣም እኮ የሚገርም እኮ ነው። ጳውሎስ ታዲያ ሕይወት የተባለውን ክርስቶስን ተካ ማለት ነው። እስኪ እንጠይቅ። The savor of life ማን ነው? ኢየሱስ ክርስቶስ ነው። ለአንዳንዶቹ the savor of death ነን፣ ለሞት የሚሆን ሽታ ነን። ሽታ የሚለው ምንድን ነው ያለው? Savor ነው ያለው። የመዳን ሕይወት ነን እያለ እኮ ነው። The savor of life unto life ነው የሚለው። ምን የሚለውን ቃል ነው? ተመልከቱ እዚህ ጋር ለሕይወት የሚሆን የሕይወት ሽታ ይላል። ሐዋርያት ራሱ የሕይወት ሽታ ናቸው። የመዳን ሕይወት ናቸው። ምን ማለት ነው? ማለት እንደ ክርስቶስ ተሰቅሎ ሞት አድነውናል እያለና አይደለም። ግን ምን እያለን ነው? ሕይወትን ያገኛል። ይኸው የሕይወት ሽታ ይላል። የሚናገረው እኛ አይደለንም፣ መጽሐፍ ቅዱስ ነው። ስለዚህ እንኳን ድንግል ማርያም ቅዱሳን ሐዋርያት እንኳን ምን ተብሏል? የሕይወት ሽታ ነን። ትምህርታችንን አምኖ ለሚቀበል ሰው የሕይወት ሽታ፣ ለማይቀበል ደግሞ የሞት ሽታ ነው። ዘፍጥረት አብርሃም የተናገረውን አንድ ጥቅስ ደግሞ እንመልከት። አበ ብዙኃን ምዕራፍ 12 ኦሪት ዘፍጥረት ነው፣ ቁጥር 13 ምን ይላል እዚህ ጋር? አብርሃም በአንቺ ምክንያት መልካም ይሆንልኝ ዘንድ፣ ሳራን ነው የሚላት፣ ስለ አንቺም ነፍሴ ትድን ዘንድ እህቱ ነኝ በይ አላት። ስለ አንቺ ምን ይድን ዘንድ? ነፍሴ ይድን ዘንድ። አብርሃምን ከሞት የሚታደገው ማን ነው? እግዚአብሔር ነው ወይስ ሳራ ናት? እህቴ ነኝ ካላላት ንጉሱ ሲወስደው ሚስቱን ሲወስድበት ይገለዋላ። አብርሃም ሞትን ፈርቶ ምን አለ? አላት። በእርግጥ እህቱም ናት። ርዕሳችን ሳልሆነ እንጂ እህቱ ናት። ግን ምን አላት? እንግዲህ በአንቺ ምክንያት መልካም ይሆንልኝ ዘንድ ስለ አንቺም ነፍሴ ትድን ዘንድ ነው እኮ የሚለው። እህቱ ነኝ በይ። ያ አበ ብዙኃን ከዘመድህ ከወገንህ ተለይተህ ውጣ ሲባል ሳማ የወጣው አብርሃም ስለ አንቺ ነፍሴ ትድን ዘንድ ነው ያለው። ሳራን ነው እንደዚህ ያላት። ፍጡር መሆኗን ሳያውቅ ቀርቶ ነው። ከዘመድህ ከወገን ውጣ ያለውን እግዚአብሔር አምላክ መለመን አይችልም? ነፍሴን አድንልኝ ማለት ሲችል ስለ አንቺም ነፍሴ ትድን ዘንድ ይላል። ሌላው አንድ የቀረበ እንደ ትችት እና እንደ ስድብ መልክ የቀረበ አልዓዛር የሚባል ሰው እዚህ ተአምረ ማርያም ላይ መልከ መልካም የሆነ ሰው ድንግል ማርያም አታግባ ብለዋለች ምናምን ብለው በስድብ መልክ ያቀረበው ነው። እንዲህ የሚል የለም ሲጀመር፣ ተአምረ ማርያም ላይ እንደዚህ የሚል ክፍልም የለም ሲጀመር። መልክ ስለሚያምር መልክ ውበት ስቦኛልና አትልም ቤታችን ሲጀመር በራሱ ያው ለስድብ ለነቀፌታ ስለተያችሁ ካህኑ ይቀድሳል። እነዚህ የቶማስ ቤተክርስቲያን ናት። ልክ የሚያነቡት ልክ እኛ እዚህ ጋር የቅዳሴ መጽሐፍ እንዳለን የቅዳሴ መጽሐፍ አላቸው። እዚህ ጋር ተመልከቱ፣ መንበሩ ነው የእነሱ ታቦት ራሱ መንበሩ ነው። የቶማስ ቀኝ እጅ አለች። ሐዋርያው ቶማስ የሰበከው ህንድ ነው። እዚህ መንበሩ ላይ ያለችው የእሱ እጅ ናት። እሱን እንደ ታቦት አድርገው ይቀድሱበት። ይኸው እዚህ ጋር ተመልከቱ። ይሄ ጽዋው እዚህ ጋር አለ። ታቦት የላትም ህንድ ታዲያ። እንቀጥል። ትንሽ አንድ ልጨምርላችሁ። አመልማለ መጣ። እሺ አንድ ሌላ ልጨምርላችሁና ከህንድ ኦርቶዶክስ ቤተክርስቲያን ለማየት እንዲያመቻችሁ ከህንድ ኦርቶዶክስ ቤተክርስቲያን አንድ ትምህርት እንጨምር። እሺ Liturgy ኩርባን ይላል። ይሄ ይታያችኋል። እዚህ ጋር የማላንካራ ኦርቶዶክስ ናት። የማላንካራ ኦርቶዶክስ ቤተክርስቲያን ናት። ይታያችኋል። እዚህ ጋር የማላንካራ ኦርቶዶክስ ናት። እዚህ ጋር ምን እንደሚል ተመልከቱ። በደንብ አድርጋችሁ ያያችሁት ተከተሉ። ምን ይላል እዚህ ጋር? Holy ቁርባን አይል፣ ቅዱስ ቁርባን። ማናት እቺ? The Malankara Orthodox Liturgy። ማላንካራ የተባለችው የህንድ ኦርቶዶክስ ቤተክርስቲያን። ልብ በሉ፣ የህንድ ኦርቶዶክስ ቤተክርስቲያን ምን አላት? Structure of Eucharist ምን አላት? ቅዱስ ቁርባን። አሁን የፈለግኩት እኔ ታቦት ሚለዋን ለማሳየት የፈለግኩት ሌላ website አይደለም። ይኸው በደንብ ስሙ፣ ይታያችሁ እንደሆነ the Malankara Orthodox Syrian Church። ምክንያቱም ህንድ ውስጥ በአንድ ወቅት ሙሉ ጳጳሳትን የእንግሊዝ ሰራዊት ገድሎባቸው ከሮም ጳጳስ ለማስመጣት ገድሎባቸው ነበር። በአንድ ሌሊት የህንድ ኦርቶዶክስ ቤተክርስቲያኖች። የዚህን ጊዜ ህንድ ያ ሁሉ አባቶች ሲያልቁባት በአንድ ሌሊት ጳጳስ ያስመጣችው ከሮም አይደለም። ካቶሊክ ናት አይደለችማ፣ Oriental ናት። ከሶሪያ ነው ያመጣችው። ልክ እኛ ከግብፅ ስናመጣ እንደነበረው እኛም አያምጣብን እንጂ አያርግብን እንጂ ከአርመን ጳጳስ የምናመጣው እንጂ ከመነኮሳት መካከል አንዱ ይሁን ማለት አይቻልም። ከገዳም ከባህታውያን አንዱ ሰው ይሁን ማለት አይቻልም። ለዛ ነው እዚህ ጋር ስታነቡ the Malankara Orthodox Syrian ብሎ የጨመረበት። እዚህ ማላንካራ የህንድ ኦርቶዶክስ ቤተክርስቲያን ለምን Syrian የተጨመረበት ለምንድን ነው? ፕትርክና ጳጳስ ከየት ያስመጡት? ከሶሪያ ኦርቶዶክስ ስላስመጡ ነው። የራሳቸውን በአንድ ሌሊት ናት የእንግሊዝ ሚሽነሪዎች የገደሉባት። እግዚአብሔር ከዚህ ጥቃት ሁላችን የሚጠብቀን፣ ቤተክርስቲያናችን ይጠብቅልን። አሁን እኛ የምናየው ቁርባንን ነው። ከዚች ቤተክርስቲያን አለ ወይ የለም ወይ ታቦት አለ ወይ የሚለውን ነገር ለማየት ነው። እሺ እስቲ እንመልከት ምን ብሎ እንደሚያወራ ስለ እምነታቸው እዚህ ጋር በደንብ እናያለን። ተመልከቱ እዚህ ጋር ምን ብሎ እንደሚያወራ symbol ተመልከቱ እዚህ ጋር ምን እንደሚል meaning of symbol ሲል ከዛ እዚህ ጋር የሚታያችሁ ከሆነ እንዲህ ላዞርላችሁ መሰለኝ I think PC ውን symbol represent invisible divine realities ይላል። ይሄ የሚቀርበው የቁርባኑ መስዋዕት መሰዊያው ምልክቱ የሆነ ምሳሌ ነው ይለናል። ከዛም እንደሚለው ምን አለ ይላል እዚህ ጋር ህብስቱ ታያችኋል። እዚህ ጋር bread፣ ወይን፣ ህብስት አለ። ከዛ ምን አለ? ወይን አለ። ይታያችኋል። እዚህ ጋር ወይን አለ። ቁርባኑ በሚሰዋበት ጊዜ ማለት ነው። የግድ ከሚያስፈልጉ ነገሮች አንዱ እሱ ነው። እዚህ ጋር ያብራራል። The meaning of the Holy Qurban ብሎ ቁርባኑን ያብራራል። እዚህ ቁርባን ላይ ያሉት ነገሮች ምን እንደሆነ ደግሞ ይዘረዝራል። እዚህ ከስር ደግሞ ምልክቶቹ ተመልከቱ። እዚህ ጋር አሁን ታቦት የሚለው መሰዊያ ላሳያችሁ ስለፈለግኩ ነው። ምን አለን አለ ደብዛዛ ነው መሰለኝ። I think ማይታያችሁ ከሆነ በስልክ ላሳያችሁ መሰለኝ። I think በስልክ ይሻላል። PC ው ትንሽ ጥራት አላሳያችሁም። Okay አሁን ይታያል ይሄ መሰለኝ። I think ከሁሉም ሻል ይላል ይሄ። እሺ እንመልከተው ይሄንን እናንተ ሙሉውን ታነቡታላችሁ። Offering of the Holy Qurban ይላል። ቁርባን ይላል። ምን ይባላል እሱ? አናፎራ። አናፎራ በእኛ ምን እንደሚባለው ጵርስፎራ የምንለው አመሃ ስጦታ ማለት ነው። ከዛ እኛ የምንፈልጋት ታቦት አለ ወይስ የለም ስለሆነ ምን ይላል እዚህ ጋር symbols ላይ ትገቡና ምን እንደሚያብራራ ተመልከቱ። እሺ ይሄ ላይ ነው። ምን ይላል እዚህ ጋር ስታብራሩ ምን አለ ይላል። አንደኛ bread ህብስቱ፣ ከዛ ምን አለ ወይን አለ ይላል። ከዛ ምን ይላል እዚህ ጋር chalice paten ካለ በኋላ altar አይልም መሰዊያ አለ፣ cross መስቀሉ አለ፣ candles አለ፣ ሻማ አለ፣ censer አለ። የግድ ነው በቃ። የህንድ ኦርቶዶክስ ቤተክርስቲያን ላይ ምን አለ? ቁርባን በሚደረግበት ጊዜ ቁርባኑ ብቻ አለ አይልም። ምን አለ ይላል? መሰዊያ አለ፣ መሰዊያ አለ። ቅድም ያየ ነው ማለት ነው። ይሄኛው ለምታዩ ልጆች ይሄ መሰዊያ አላቸው። ምን አለ አለ bread አለ አለ። ሻማዎች የሉም እዚህ ጋር candle ሳይታያችሁም እዚህ ከእንደገና ምን አለ አለን እዚህ ጋር ጽዋው አለ። ይህ ጽዋ ይታያቸዋል። እዚህ ጋር ያለው ጽዋ ከስር ላይ ምስለ ፍቅሩ ስዕል አለ። ይሄ መንበሩ ነው። ይሄ የህንድ ኦርቶዶክስ ቤተክርስቲያን ነው።
የማላንካራ ኦርቶዶክስ ቤተክርስቲያን መሰዊያ ምን ይባላል? ታቦት ይባላል። መሰዊያው ታቦት ይባላል። መሰዊያ ታቦት ለመባሉ ታቦት መሰዊያ ነው የሚባለው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ብሎ የተናገረው እኛ መሰዊያ አለን አይደል ያለው ዕብራውያን 13 ላይ እኛስ መሰዊያ አለን ያለው። መሰዊያ የሚለው ይላል altar ነው የሚለው መሰዊያ አለን። ለዚህ ነው ታቦት የሚለውን አንዱ ብለን ምስዋ ይባላል። መሰዊያ altar ይባላል። መሰዊያ አለ። መሰዊያ የሌላት የህንድም የለችም፣ የሶሪያም የለም፣ የአርመንም የለም፣ የግብፅ ኦርቶዶክስ ቤተክርስቲያንም የለችም። ይሄ ያው ባለፈው እንዳልኳችሁ ቤተክርስቲያኒቷ ስሟን ለማጥፋት እንዲህ ብሎ ቢወራ የበለጠ ይደመጣል ብሎ ስለታሰበ እንጂ ብትገቡ መሰዊያ የሌላቸው የለም። አዎ የእነሱ ታቦት እንደኛ movable አይደለም፣ ከቦታ ቦታ አይንቀሳቀስም። አሁን እንዳሳየኋችሁ ምንድን ነው መንበሩ ላይ ያለ ነው። እንዲህ ነው በቃ። እነሱ ለካ ታቦት ሳይሆን ለካ መኖር ይቻላል የለም እንደዛ የሚባል ይሄ ነው። እንደዛ ሳይሆን የለም። ግን እነሱ በምን መንገድ ነው ያቀረቡት? አይ በቃ ይኸው ታቦት ሳይኖርም እኮ የህንድ ኦርቶዶክስ ቤተክርስቲያን አለች። ግን አይደለም። ታቦት የሚለውን ፍቺ ተመልከቱ እዚህ ጋር ይክረነው ልክፍሌ ታቦት ይላል በብዙ ቁጥር ታቦታት። በቅብጥ በግብፅ ኦርቶዶክስ ቤተክርስቲያን ምን ይባላል? ቴብ ይባላል። በዕብራይስጥ ምን ይባላል? ቴባ ወይ ደግሞ ቴቡታ። በአረብኛ ታቦት ይባላል። መርከብ ታቦት ይባላል። ሳጽን ሙዳየ ምጽዋት ምን ለምን ማደሪያ ማለት ነው። ምጽዋት ራሱ ይሄ ባንኮኒው ገንዘብ የምናስቀምጥበት ራሱ ታቦት ተብሎ ይጠራል። መጠሪያ ማደሪያ ማለት ነው። ግበር ታቦተ ሲል መርከብን ስራ ሲል ማደሪያ ስራ ለማለት ነው። የታቦት ትርጉም ማደሪያ ማለት ስለሆነ ተመልከቱ እዚህ ጋር እኔ የፈለግኳት እች ነጥብ ነው። ኪዳነ ወልድ ክፍሌ መዝገበ ቃል ነው ገጽ 892 ምን ይላል? ታቦት ይልና በደንብ ስሙ እዚህ ጋር መንበር ምንድነው? ቅድም ያየነው አይታችኋል። ታቦት ምንድነው ትርጉሙ? አንደኛው መንበር፣ ምስዋ አያችሁ፣ መሰዊያ፣ በመንበር ላይ የሚቀመጥ ጽላት ምን ይባላል? ታቦት። እኛ ጋር ምን አለ? በመንበር ላይ የሚቀመጥ ጽላት አለን፣ ታቦት አለን። እነሱ ምን ይሉታል? መንበሩ መሰዊያው ምን ይባላል? ታቦት። ምን ይባላል? ይሄ ታቦት። ይኸው ካህኑ ሲቀድስ መንበሩን አይነኩትም። እነዚህ ዳርና ዳር ያሉ ሰዎች መንበሩን አይነኩትም። ካህን ቀዳሽ ነው የሚነካው። ለምን? መንበሩ ራሱ ምን ይባላል? ታቦቱ የሚቀመጥበት መንበር ማለት ግራ እንዳትጋቡ ይሄን ማለታችን ነው። በአጭር ቃል ይሄን ማለታችን ነው። ይሄ መንበሩ ማለት ይሄ ነው እንዳለ ሙሉ ማለት ይሄ መንበሩ ምን ይባላል? ታቦት፣ ምስዋ፣ በመንበር ላይ የሚቀመጥ ጽላት ማለት። ይህ ሁሉ እያለ የኦርቶዶክስ ቤተክርስቲያን የህንድ ኦርቶዶክስ ቤተክርስቲያን ታቦት የላትም ብሎ መናገር ጤነኝነት ነው ወይ? እሺ ታቦታቸው የነሱ መንበሩ ምንድን ነው? ልኬት ይኸው እዚህ ጋር ይታችኋል። ማላንካራ World የሚል አለ። ማላንካራ World የሚል አለ። በጣም ብዙ ነገሮች እዚህ ላይ ያሉት እኛ የምንፈልገው እቺን ነው የምናያት። 13 ቁጥር ላይ ልምራላችሁና እስቲ እዩዋት ምን እንደምትል። ታቢታስ ይላል altar ሚላል ግዛ መንበሩን መሰዊያውን a piece of wood or marble እብነበረድ ስንት ኢንች? 9 inch wide, 18 1 8 inch long። ምኑ altar ይታያችኋል። እዚህ ጋር የግብፅ የህንድ ኦርቶዶክስ ቤተክርስቲያን ታቦቷ ከምን ይሰራል? ከእንጨት ወይም ከምን? ከእብነ በረድ። ሜሎስ ከየት አመጣው ታዲያ ታቦት የላቸውም ይላል። ከሌላ ነው እንዳትሉ ይኸውና ማላንካራ World ነው። Holy ቁርባን ይላል። Question and answer ነው። ራሱ እዚህ ጋር ሲያብራራ የሚገርምህ በዚህ አጋጣሚ እየፈጠነው እንድንሄድ what is the meaning of the word ቁርባን ይላል። ቁርባን ምንድን ነው? አማሃ offering Sacrifice መስዋዕት ማለት ነው። ግልጽ ነው ይሄ። በቃ ምንም የተበታተነ የተወሳሰበ ነገርም የለውም። እንደውም እዚህ ላይ የሚገርም ቢኒያም ከእንጨት እንደሚሰራ ከእብነበረድ እንደሚሰራ ወርድና ቁመቱን ጭምር ነው የሚናገረው። እንኳን የላቸውም የሚል ቀርቶ altar ነው የሚለው መሰዊያ። ምስዋው ምን ይባላል? ታቦት። መንበር፣ ምስዋ፣ በመንበር ላይ የሚቀመጥ ምን ይባላል? ታቦት። ገጽ 892 ላይ። በዚህ አጋጣሚ የቅዱሳን ምልጃ ሲያምናሉ ወይ ወይስ አያምኑም የሚለውን ነገርም እዚሁ አብረን ብናየው እጅግ በጣም ጥሩ ነው። ስለተነሳ ያው በደንብ አድርገን መለየትም ስላለብን ማየትም አለብን በደንብ፣ ከዛ ስንጠይቅ ለመመለስ እንዲያመቸን ማለት ነው። አለበለዚያ ያው ወደ ስህተት ውስጥ እንገባለን። መልሶች ሲመለሱ በነገራችን ላይ ከኦርቶዶክስ ቤተክርስቲያን ትምህርት አንጻር መመለስ ያለብንና ሌላ ምንም የምንለያየው ነገር የለም። እሺ፣ እኛ ጸሎት የምናደርገው ከማን ጋር ነው? What is the communion of saints ይላል። አንደኛ ላይ Saint saints፣ ሌሎች ቅዱሳን አይታችኋል። ለዚህ እኮ ነው በቅዳሴ ላይ ሰአሊ ለምን የምንለምናት፣ ደህንነትን የምንለምንሽ ክብሩን የተመላሽ ማርያም ሆይ ደስ ይበልሽ አይደል? የባህሪያችን መመሪያ መመኪያ ሆይ ደስ ይበልሽ፣ አምላካችን አማኑኤል የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ ምንላል። በዚህ ጸሎታችን ሁሉ ማን አለች? እመቤታችን። ይታያችኋል እዚህ ጋር Saint Mary። There are four sets of prayer connected to ይላል። ምንገናኘው በጸሎት ከማን ጋር? Saint Mary፣ other ሌሎች ቅዱሳንም ጭምር፣ እመቤታችን ብቻ ሌሎች ቅዱሳን ጻድቃን ሰማዕታት ጭምር። ይሄ ነው የኛ ጸሎት። ይህም ልመናችን እንዲህ ነው። ስለዚህ ህንድ ኦርቶዶክስ ቤተክርስቲያን ትጸልያለች። ጸሎትም አላት፣ ልመናዋም አላት። እንደውም እንኳን ታቦት የለውም ልንል ቀርቶ ኢንቹን ጭምር አስቀምጧል። እዚህ ጋር ወርድና ቁመቱ ሁሉ አስቀምጧል። እዚህ ጋር በጣም የሚገርማችሁ የመጀመሪያ ዓለም አቀፍ ጉባኤ ምን ይባላል? የኒቂያ ጉባኤ መች ተከናወነ? በ325 ዓመተ ምህረት ያብራራል ራሱ። ይህም በዚህ መንገድ ማየት ትችላላችሁ። ምንም ከባድም ውስብስብ ነገርም አይደለም። ያው የኦርቶዶክስ ቤተክርስቲያን ጠላቶች ብዙ ትችት ስለሚተቿት እኛ ደግሞ እውነተኛውን ነገር የማስረዳት ግዴታ ስላለብን ነው። ለዛ ነው ይሄንን ከፍቼ ያሳየኋችሁ ማለት ነው። አንድ ነገር ሌላ ነገር ደግሞ እንጨምር እስቲ። መረጃ መረጃን እየወለደው ስለሚሄድ ተመልከቱ። እዚህ ጋር ይሄ አሁንም እዚህ ጋር የማላንካራ ኦርቶዶክስ መንበሩ ነው። ይሄ የፈለግኩት ቁርባን የላት፣ ቅዳሴ ብቻ ነው ያላት። ይህንን ላሳያችሁ። እዚህ ላይ የማላንካራ ኦርቶዶክስ ቤተክርስቲያን ቁርባን የላትም ወይስ አላት የሚለውን እንድናይ ማለት ነው። እሺ፣ ታያችኋል። እዚህ ጋር ሲቆርብ ምን ይላል? Conclusion of the Holy ቁርባን ሀዳፌ ነፍስ። በቃ ቁርባን አለ። እኛ ደግሞ ህብስት ከምን ጋር? ከወይኑ ጋር ሆነው ህብስቱ ተለውጦ ስጋውን ለእግዚአብሔር፣ ወይኑ ተለውጦ ደሙን ለእግዚአብሔር ይሆናል። ይኸው in Orthodox service ይላል፣ the bread is ህብስቱ is co-mixed with wine። በጣም ይሄ ግድ ነው። የቤተ ክርስቲያናችን ትምህርት አንዱ አካል ነው። ቁርባን አላቸው፣ ያቆርባሉ። ምን አየን? ታቦት አላቸው፣ ከእንደገናስ ቁርባን አላቸው። የህንድ ኦርቶዶክስ ታቦት የላትም ይላል። የሌለው የለም፣ መሰዊያ የለም ከተባለ እኮ የለም ነገሩ፣ በቃ ነገር ቆመ እኮ በቃ። ምን ይጸለያል?
መሰዋ የሌለው የህንድም እንምጣ፣ የግብፅም እንምጣ፣ የሶሪያም እንምጣ፣ ማንም አሁን እዚህ ጋር ቢኒ በደንብ ተመልከተው። ምን ይላል? Intercessor of Mother of God and saint። የግብፅ ኦርቶዶክስ፣ የህንድ ኦርቶዶክስ ቤተክርስቲያን በክርስቶስ ምልጃ ታምናለች አይደል ያለው? በምን እንደምታምን ይዩት። Intercessor of የማን? Mother of God፣ የቅዱሳን ምን ማን ትጸልያለች? አንደኛ እመቤታችን ይላል። ምን እንደሚል ታውቃለህ ቢኒ? The most revered saint of the church። እመቤታችን እንደዚህ ናት። በጣም ነው የሚገርመው። እመቤታችን ቁጥር ላይ ነው ያስቀምጧት። ለምን ደግሞ ማርቶማ እንደተባለች ደግሞ ሲናገር Saint Thomas፣ ቅዱስ ቶማስ፣ it is traditionally believed he arrived in Malankara ወይ ደግሞ Kerala in AD 52። ስለዚህ በቅዱሳን ምልጃ ምን ብላ ታምናለች? ይኸው እዚህ ጋር intercessor of the Mother of God and saints። ክርስቶስ አማላጅ አትልም። የህንድ ኦርቶዶክስ ቤተክርስቲያንማ የመጀመሪያ አማላጅ ያደረገ ማን ናት? እመቤታችን። ከዛ ማንን? ዮሐንስ መጥምቅን፣ ከዛ እስጢፋኖስን፣ ይኸው ከዛ ጴጥሮስን፣ ከዛ ጳውሎስን፣ ከዛ ሐዋርያ ቶማስን። የእመቤታችን ምልጃ ይለያል እኮ ነው ያለችው። እና ታዲያ ምን ሆነው ነው እነዚህ ሰዎች? ይሄ እኮ ውስብስብ ነገር አይደለም። ይሄ ቁርባን ሲያሳርግ ካህኑ፣ ይሄው ጸሎት ሲያደርግ፣ ይኸው መንበራቸው፣ ይኸው Holy ቁርባን የማ ማላንካራ የህንድ ኦርቶዶክስ ቤተክርስቲያን። ጥላቻ ጥላቻ ነው ቢኒ። በቃ ምንም እኮ ወደዛ ወደዚህ እኮ የምናስታምመው እኮ አይደለም። በቃ ለኦርቶዶክስ ያላቸውን ጥላቻ በተለያየ መንገድ ስለሚገልጹ ለዛ ነው። ምንም እንከን ሲያጡባት በስድብ መንገድ ለመግለጽ ስለተፈለገ ሌላ ምንም አይደለም። ይኸው ልጨምርላችሁ፣ ማላንካራ ኦርቶዶክስ ሲሪያን ተመልከቷት። ምን እንደምታምን እንዳለ ስርዓቷ ላይ አለላት። ሙሉ ትምህርቷ እዚህ ጋር አለ። የማላንካራ ኦርቶዶክስ። እሺ፣ ከማን ጋር ትተባበራለች? እዚህ ጋር ላስነብባችሁ። The church is፣ ልብ በሉ እዚህ ጋር፣ in communion with፣ ከማን ጋር ነው ህብረት ያላት? With the other Oriental Orthodox Church, namely Syriac ሶሪያ፣ አሌክሳንድሪያ ግብፅን፣ አርመኒያ አርመንን፣ ኤርትሪያ ኤርትራንና ኢትዮጵያ Orthodox Church። ይኸው የማላንካራ ኦርቶዶክስ። ይኸው አርማዋ ፓትርያርኩ የሚይዘው የማላንካራ ኦርቶዶክስ ህብረቷ ከማን ጋር ነው ይላል? ከሶሪያ፣ ከአሌክሳንደሪያ፣ ከእስክንድሪያ ማለት ነው፣ ግብፅ፣ አርመን፣ ኤሪትሪያ and ኢትዮጵያ ኦርቶዶክስ Church። በየት በኩል ነው እሷ ክርስቶስን አማላጅ ያለችው? ይኸው እዚህ ጋር ከተፈለገ ቢኒ በጎን በኩል እኮ Christology፣ ecclesiology፣ Christology ማለት ነገረ ክርስቶስ፣ ከዛ ከእንደገና ነገረ ቤተክርስቲያን አለ። Pneumatology ነገረ መንፈስ ቅዱስ። ይሄውን Christology ን ክፈቱት። ይኸው የቱ ጋር ነው አማላጅ ያለችው? ይኸው Christology። በጭራሽ። በነገራችን ላይ ማላንካራ ውሸት እንዳይመስላችሁ Christology ልና the Malankara Orthodox Syrian Church በቅንፍ ውስጥ ምን ይላል? India Orthodox Church። ሌላ ስም እንዳይመስላችሁ።
The Malankara Orthodox Church ይልና በቅንፍ ውስጥ in bracket Indian Orthodox Church። የትም ቦታ ላይ ክርስቶስን አማላጅ ብላ አትጠራም፣ ጠርታም አታውቅም። ስም ማጥፋት ይቻላል። እኛ አሁን የምናወራው ራሱ ባህሪ የታቸው እዚህ ጋር ኦሲያ ባህሪ ማለት እኮ ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ እኮ። እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። ጽዮን ያላት ማንን ነው? እመቤታችን። በውስጧ ሰው የተወለደ ማን ነው? ኢየሱስ ክርስቶስ። እርሱ ራሱ ልዑል መሰረታት፣ የፈጠረውን ስጋ ተዋሃደ እንደሚለው ማለት ነው። እርሱ ራሱ ልዑል መሰረታት። ሰው እናታችን ጽዮን ያላት በውስጧ ማን ተወለደ? ክርስቶስ ተወለደ። ክርስቶስ ተወለደ። በጣም ይገርማል። የሕይወት እናት ትባላለች እመቤታችን። The Mother of the Savior፣ የመድኃኒት እናት ትባላለች። ይሄ እኮ የሚገርም የኮፕቲክ ኦርቶዶክስ እኮ ነው፣ የኛ አይደለም እኮ። The Mother of the Savior በቁጥቋጦ ትመሰል የለ? ይኸው the burning bush ዘጸአት 3:2 ላይ ያለው ቁጥቋጦ እሳቱን ሳያጠፋው እሳቱ ደግሞ ቁጥቋጦን ሳያቃጥለው የታየው ማለት ነው። ተመልከት ደግሞ እዚህ ጋር the Ark of the Covenant፣ የቃል ኪዳኗ ታቦት በማን ትመሰላለች? ታቦተ ጽዮን በእመቤታችን። የተሰወረ መና፣ the pot of the manna፣ the Ark of Covenant፣ የቃል ኪዳኗ የጽዮን ታቦተ ጽዮን በእመቤታችን ትመሰላለች። ይሄ የኮፕቲክ ኦርቶዶክስ እመቤታችን በምን በምን እንደምትመሰል የተቀመጠበት ነው። እኛ አሁን እመቤታችን ታቦተ ጽዮን እመቤታችን የለም፣ ይህ እዚህ ጋር አለ እኮ። ቅድስተ ቅዱሳን፣ the holiest of all፣ ቅድስተ ቅዱሳን ብለን እንጠራታለን። ይሄን ይመስላል ማለት ባጭሩ። ሌላው የተነሳው ነገር ጽዮን አትባልም ለሚለው እዚህ ጋር አይተን አልፈናል። የመጨረሻው ነገር ብዙ ጊዜ ተደጋጋሚ ጊዜ የሚነሳ ነውና መዳን በሌላ ማንም የለም ይላል። እሷም ትሳለቃለች አብራው፣ እንዳውም እየሳቀች በጣም ይገርማል እኮ እያለች አስቴር በዳኔ እንደዛ አለች። እና anyhow ወደ መልሱ እንሂድ እስቲ። ጥቅሱ የምናገኘው ብዙ ጊዜ መልሰነዋል ይህን ጥቅስ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰው የተሰጠ ስም ከሰማይ በታች ምንም የለም። ይሄ እኮ ማለት ጥያቄው የተጠየቀውን ጥያቄ ቁጥር 7 አለማንበብ የሚመጣ ችግር ነው። እነርሱንም በመካከል አቁሞ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ነው ያላቸው ብለው ጠየቋቸው ነው የሚለው። ሰውየው ድኗል። የዳነው ሰውዬ ማን ነው? እዚህ የሐዋርያት ሥራ ምዕራፍ 3 ላይ ያለው በመካከል አቁሞ በምን ኃይል ወይስ በማን ስም ይህን ያደረጋችሁ አሏቸው። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው ካለ በኋላ እኮ ነው መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። አዎ ይሄ ጥቅስ እኮ ማለት እኮ ቅዱሳን አያድኑም እኮ አይልም። ጴጥሮስ እኮ አላደነም እኮ አልተባለም። አድኗል እኮ ሰውየው እኮ ተፈውሷል። ጥያቄው እኮ እዚህ ቁጥር 7ን ለምንድን የማታነቡት? ለምን ቁጥር 14 ብቻ የምታነቡት? በምን ኃይል አይልም የአማርኛ? በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። ጥያቄው ይሄ ነው። አላዳናችሁም አላሏቸውም። አልተፈወሰም ሰውየው አልተባለም። ፈውሱ ውሸት ነው አላሉ። በምን ኃይል ነው ግን? በክርስቶስ። አንድ ቪዲዮ ላይም ገልጸነዋል ይሄንን። እዚህ ጊቲ ጊዮርጊስ ገብረ መንፈስ ቅዱስን ብትሄዱ አርባ ምንጭ አቡነ ገብረ መንፈስ ቅዱስን በማን ኃይል ወይስ በምን ስም አዳንከኝ ብትሉት ምን ይላል ገብረ መንፈስ ቅዱስ? መዳንም ሌላ ማንም የለም ነው የሚለው። ምን ጥያቄ አለው?
የትኛውም ጸበል ሄደን እንፈወስ፣ የትኛውም እምነት እንቀባ፣ ያንን በእምነታቸው የተፈወሳችሁ ቅዱሳን ብንጠይቃቸው በማን ስም ወይስ በምን ኃይል ቅድስት አርሴማ ይሄን አደረግሽ ብንላት ምን እንደምትለን? መዳን በማንም የለም ነው የምትለን። ጥያቄው እኮ በምን ኃይል ነው ወይስ በማን ስም ነው ነው። ያዳነው ማን ነው? ጴጥሮስ ነው። ግን በማን ስም በምን ኃይል? በክርስቶስ። እሷ ሆ በጣም ቀላል ነገር ነው ትላለች። ደግሞ እሷ ቁጭ ብላ ደግሞ አንገቷን ትነቀልቃለች። ኢየሱስ ምናምን ትላለች። ያ ሙቀት ነው እንግዲህ ገልጾ እንደዚህ መተያየት መታመን የለም። እችን ነው እነሱ የሚፈልጓት። እችን የተጠየቀው ጥያቄ ምን እንደሆነ አያውቁ፣ የተመለሰው መልስ እንደሆነ አያውቁ። መዳን በሌላ ማንም የለም። አዎ በማንም የለም። በማንም የለም እኮ የተባለበት ምክንያት ቅዱሳን አያድኑም እያለ እኮ አይደለም። ቅዱሳን ከእግዚአብሔር በተሰጣቸው ጸጋ እኮ ያድናሉ። ምን ጥያቄ አለው? የመዳን ምንጩ እግዚአብሔር ነው። እና ቤተክርስቲያንስ ምን አለች? የመዳን ምንጩ ማን አደረገች ታዲያ? ሲጀምር ከሱ ውጭ የመዳንስ ምንጭ ማን አለ? ከሱ ውጭስ ማን አለ ፈዋሽና አዳኝ? እና ይሄ ትንሽ ያው ጥላቻም ስለሆነ በዛ መንገድ ነው ያቀረቡት። በአጭሩ ቃል ግን እዚች ጋር የምትለው ምንድን ነው? በምን ኃይል ወይስ በማን ስም ያደረጋችሁ ነው ያለችው። ሌላው ያቀረበው በጣም የሚገርማችሁ እዚህ ጋር አንድ ጥቅስ ላሳያችሁ። ስለ ምልጃ ስለ ቅዱሳን ስናወራ ብዙ ሰዎች ይችን ጥቅስ በጣም ይዘነጓታል። በደንብ ያዟት። መሰረታዊ መልእክት ያላት ናት። የያዕቆብ መልእክት ማለት ነው። የያዕቆብ መልእክት ላይ ምን እንደምትል ተመልከቱ። እችን በደንብ ስሟት። የእምነት ጸሎት ድውይን ያድናል ይላል። ድውይ ማለት ደዌ ሥጋ ያለበት። የእምነት ጸሎት ድውይን ያድናል ካለ በኋላ ጌታም ያስነሳዋል። ያ ማለት ሞቶ ከሆነ ይነሳል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። የምን ጸሎት? የእምነት ጸሎት። እንዴ ምን እያለን ነው እያለን ያለ ይሄ? ድውይን ያድናል ይላል። ድውይ የሚያድነው እግዚአብሔር አያድንም እያለ ነው። የእመቤታችን ጸሎት ቅዱሳን የእምነት ጸሎት የላቸውም መቼስ አንልም። ጻድቃን ሰማዕታት የእምነት ጸሎት የላቸውም መቼስ አንልም። የበቁትን እኮ ተዉት። ከልቡ አምኖ እንኳን የሚጸልይ እዚህ ምድር ላይ ያለን እኛ እንኳን በኃጢአት በደል የቆሸሽን እኛ እንኳን ማለት የእምነት ጸሎት ድውይን ያድናል ይላል ያዕቆብ መልእክት ምዕራፍ 5 ቁጥር 15 ላይ የእምነት ጸሎት ድውይን ያድናል አይደል? አይ ይሄ እኮ የስጋ ፈውስ ነው ደግሞ እንዳይሉን ቀጠል አድርጓ ጌታም ያስነሳዋል። አስነሹ ማን ነው? ጌታ ነው እያለ እኮ ነው። ጌታ ቢያስነሳውም ከአንተ ምን ይጠበቃል? የእምነት ጸሎት። እሺ አይ በቃ ሙት ማስነሳት ብቻ ነው የሚለው አይደለም። ኃጢአትንም ሰርቶ እንደሆነ ይሰረይለታል። በምን የሚሆን? የእምነት ጸሎት። የኃጢአት ስርየት ማለት የዘላለም ሕይወት አይደለም። ኃጢአት ተሰርዮልሃል፣ ኃጢአትሽ ተሰርዮልሻል እያለ አልነበረም ጌታችን ሲፈውስ የነበረው? የእምነት ጸሎት ድውይን ያድናል ጌታም ያስነሳዋል ካለ በኋላ ኃጢአትንም ሰርቶ እንደሆነ ይሰረይለታል። በምን? በእምነት ጸሎት። የቅዱሳን ምልጃ ድውይ ያድናል። ሞቶ ከሆነ ጌታ ያስነሳላቸዋል። እነ ጴጥሮስ ሙት እንዳስነሱ ኃጢአትንም ሰርቶ እንደሆነ ይሰረይለታል። በማን? በእምነት ጸሎት። ጥያቄን ጠይቅ። በማን ኃይል ወይስ በማን ስም ድውይ ያድናሉ? መዳንም በሌላ ማንም የለም። አይታችኋል ጥቅሱ እንዴት እንደሚስማማ። እሺ ሞቶ ከሆነ ይነሳል። በማን ስም ወይስ በማን ኃይል? መዳንም በሌላ ማንም የለም። እንድንበት ዘንድ የተሰጠን ስም እሱ ነው። እሺ የእምነት ጸሎት ኃጢአት ሰርቶ ከሆነ ያስተሰርያል። በማን ስም ወይስ በማን ኃይል? መዳንም በሌላ ማንም የለም። ልክክ ያለ ጥቅስ ነው። ምንም የሚጋጭ ነገር የለውም። ሕሊናቸው ይጋጭና መጥቶ ከመጽሐፍ ቅዱስ ለማጋጭ ስለፈለጉ ብቻ ነው። ይቀጥላል እኮ ይሄ።
አይ ይሄ እኮ ማለት የእርስ በርሳችን ነው እንዳንል እርስ በርሳችሁ ይላል። በኃጢአታችሁ ተናዘዙ ይልና ትፈወሱም ዘንድ እያንዳንዳችሁ አንዱ ስለሌላው ይጸልይ ነው የሚለው። አንዳችን ለአንዳችን ምንጸልየው እሱንማ መች ተቃወምን ይላሉ። አረ ከዛም ከፍ ይላል። ምን ትላለች እዚህ ጋር? የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። የእናንተ ጸሎት አይልም። እዚህ ጋር አሁን ጠየቅ ይላል። አሁን እዚህ ጋር ቆመ። ትፈወሱም ዘንድ እያንዱ አንዱ አንዱ ሌላ ይጸልይ አለ። እዚህ ጋር ምን አለ ግን? የእያንዳንዱ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል አይልም። የጻድቅ ሰው ጸሎት ብሎ ተናገረ። እርስ በርሳችሁ ተናዘዙ አለ። ትፈወሱም ዘንድ እያንዳንዳችሁ አንዱ ስለሌላው ይጸልይ አለ። ይሄ እርስ በርስ ነው፣ ችግር የለውም። እኔ ለቢኒ፣ ቢኒ ለእኔ ሊጸልይ ይችላል። ገብረ ሚካኤል ለዘማርያም ሊጸልይ ይችላል። እርስ በርስ መረዳዳት ብቻ እንዳንል የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። እኛም እኮ ጻድቅ እንባላለን እንዳንል ኤልያስ እንደኛ የሆነ ሰው ነበረ። አየህ፣ እዚህ ደረጃ ነው አሁን ሶፍት እያበላህ አይደለም። ኤልያስ እንደኛ የሆነ ሰው ነበረ። አየህ፣ የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለች ካለ በኋላ እኮ እኛ በሐዲስ ኪዳን ያለን እኮ ጻድቃን እንዳንል ይኸው ምሳሌ ኤልያስ እንደኛ ሰው ነበረ። ግን ምንድን ነው ጻድቅ? እስኪ እንደ ኤልያስ አርጋ ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱ ፍሬዋን አበቀለች። እስቲ እንደ ኤልያስ አንተ ጻድቅ ነኝ ብለህ ሰማይ ለጉ ወደ አካውንታቸው ማይገባ ብር እየበተንክ 2 ሚሊዮን ገባ ብለህ ከምትዋሻቸው እስቲ ናርግ። እስኪ በድርቅ የተጎዳችውን የኢትዮጵያን በረሃማ አካባቢዎች በጣም ዝቅተኛ የሆነ የዝናብ መጠን ያላቸው እስቲ ዝናብ አዝንብ። የጻድቅ ሰው ጸሎት ያለው ያንን ኤልያስ እንደኛ ሰው ነበር። አየህ፣ ኤልያስ እኮ ሰው ነው፣ ግን የኤልያስ ጽድቅ ያስፈልጋል። እንደሱ ጻድቅ ከሆን ትችላለህ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ሰማይ እየለጎመ ሰማይ እየከፈተ፣ ሰማይ መዝጋትና መክፈት ግን የማን ስልጣን ነው? የእግዚአብሔር። አሁንም ጥያቄን ጠይቅ ቢኒ። ኤልያስ 3 ዓመት ከመንፈቅ ከ6 ወር ዝናብ እንዳይዘንብ ከለከለ። በማን ስም ወይስ በማን ኃይል ይህን አደረገ? መዳንም በሌላ በማንም የለም። ከክርስቶስ ውጭማ ኤልያስ በማን ይችላል? ከእግዚአብሔር ውጭማ በማን ይችላል? እንቀጥል። ሁለተኛ ጸለየ ኤልያስ፣ ሰማዩ ዝናብን ሰጠ፣ ምድሪቱም ፍሬን አበቀለች። በማን ስም ወይስ በማን ኃይል ያደረገ? መዳን በሌላ ማንም የለም። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን ዲያቆን። እስኪ ሪፖርት ስላለ ሁላችሁም share share አድርጉ። ምናልባት ለማስታወስ ያክል ቃለ ሕይወት ያሰማልን በሉ። ትንሽ comment ከፍታለሁ። ከዛ በኋላ አንዳንድ ነገሮች ምናልባት ሌሎቻችሁም የምትነኩት ይሆናል። ይልቁኑ እሺ comment ኬኩን መንገር ችል ነበር ማለት ነው። እሺ፣ ምናልባት ዲያቆን ሌሎች ሀሳቦች ጨምርና መምህር ሚካኤልም ሌሎቻችሁም አላችሁ። በደንብ አድርገን ነው የምንሰራው። በሀሌታ ቲቪ ላይ የሚደረጉ እንቅስቃሴዎች ጸረ ቤተ ክርስቲያን መሆናቸውን ይልቁኑ ይቺ ሴት፣ አንዲት ሴት አለች፣ በኋላ አሳያቸዋለሁ። ይቺ ሴት እያመጣች የምታናግራቸው ሰዎች እሷም እውቀቱ የላት ግን ዓላማና አጀንዳ አላት። እሱም በኋላ በደንብ ነው የምሰራበት። እሺ፣ ምናልባት ዲያቆን በዚህ ንግግር ላይ ስለማምላክ ከተነሱ ሀሳቦች መሃል ሌላ ማርያምን ነው ኦርቶዶክስ የያዘችው። ጡቴን ካልማርክልኝ ጡቴን እቆርጣለሁ ብላ ትናገር ነበረ። የምፈልገውን ካላደረክልኝ ነው። ለዛውም ቃል በቃል የሚናገረው እንደዛ ብሎ። ሌላው ምን ብሎ ያነሳል ይህ ሰው? ውስጥ ሆኜ ሰንበት ትምህርት ቤት 4 ዓመት ስቆይና ቴዎሎጂ ኮሌጅ ስገባ የተለያየች ኦርቶዶክስን ያየሁት ይላል። በነገራችን ላይ ሜሎስን እኔ አውቀዋለሁ። በነገራችን ላይ ሜሎስ ኦርቶዶክስን አያውቃትም ብዬ ነው አቋሜ። የጮራ መጽሔት ግን ያውቃል። የጮራ መጽሔት የሚባል አለ። ከ80ው ቤት ጀምሮ የነበረ ጮራ መጽሔት ነው የሚባለው። መርከብ ምናምን አለው እንጂ ቀጥሎ ጮራ መጽሔት ነው። እሱ ጮራ ነው እየጠጣ ያደገው እና በደንብ እንድታስተውሉ እፈልጋለሁ። የህንድ ቤተክርስቲያንን ጉዳይ በአንክሮት ተመልሷል። አንዳንዱ የዚህ interview ነገር እንኳን እኛ ኦርቶዶክሳውያንን ቀርቶ ፕሮቴስታንቱን ሊያስቆጣ ይችል ነበር። ቢያስተውል፣ ጆሮ ቢኖረው፣ wow ድምፅ እንዴት ያምራል፣ performance ምናምን ምናምን ብሎ ከስር ከሚጻፍ፣ ለምሳሌ ፋሲካ የሚባለው በዓል፣ ልደት የሚባለው በዓል ለአጋንንት የተሰጠ ስያሜ ነበር ብሎ ሜሎስ ይናገራል። ቃል በቃል ይህን ቃል ነው የሚናገረው። እናመጣዋለን ቪዲዮን፣ ምናልባት ሄሉ ወይም ቦታውን አስተካክሉልኝ። በ speaker እየሰማችሁ፣ በ earphone እየሰማችሁ፣ ለሌላ የተሰጠ ነው። ሃይማኖት የሚባል ነገር አያስፈልግም። ሐዋርያቱ አልተናገሩም። እስቲ ምናልባት ዲያቆን ስለከፈተ እንስማው። ለማስታወስ ያክል ነው የመጣሁት።
እሺ፣ እግዚአብሔር አክብርልን። ተአምረ ማርያም ላይ በነገራችን ላይ ጡቶቼን እቆርጣቸዋለሁ አይደለም ያለችው፣ እንደዛ የሚልም የላት። በዛ ደግሞ በጣም የውሸት ውሸት፣ በጣም የሚገርሙ ነገር እኔ የፈለግኩትን ካልማርክልኝ፣ እኔ የፈለግኩትን ብላ እመቤታችን። እስኪ እንየው። ይኸው ተአምረ ማርያም ተአምር 40 ላይ ገጽ 28 ከላይ ላንብብላችሁ። ልጄ ወዳጄ ሆይ፣ በባህሪ አባትህ በእግዚአብሔር አብ ክርስቶስም በሚባል ስምህ ናዛዚ በሚሆን በባህሪ ሕይወትህ በመንፈስ ቅዱስ ስም ምድርም አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከሙ ማኅፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከእኔ በመውጣትህ እማጸናለሁ ካለ በኋላ ያለ ምጥ በመውለድህ በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶቼ እማጸናለሁ። እንደዚህ ነው ያለችው። የፈለግኩትን ካልማርክልኝ ጡቶቼን ቆርጣለሁ። ያው የፈለግኩትን ጡቶቼን ቆርጣለሁ እኮ ነው የአባት ነው። እንደው ያው ሰው እንዲድን ፈልጋ ነው እንላለን እኮ ቢያንስ። የፈለግኩትን ካልማርክልኝ በስሜ የዘከረው ነው እኮ የምትለው እመቤታችን። የተራበውን ያበላውን የተጠማ ያጠጣውን አድንሻለሁ ብለኸኝ የለ ነው የምትለው እመቤታችን። የፈለግኩትን አይደለም የምትለው እመቤታችን። ዝም ብለህ አድን አይደለም የምትለው። ለምንድን ነው የውሸት ክስ ግን ያስፈለጋችሁ? ቢያንስ እንኳን አስቴር በዳኔ ለምንድን ነው የማታነቢው? ቢያንስ ኧረ እባክህ ትለዋለች ደግሞ እሷ። በማሞቅ እኮ ሃይማኖት እኮ አይደረስም። እናንተ አሁን እኮ ላቀረባችሁ ነገር እኛ እኮ መጽሐፍ ነው ገልጸን እያሳየን ያለ ነው። ያለ ምጥ በመወለድህ እኮ ነው ያለችው። ከዛስ ልጄ ወዳጄ ሆይ ባሳደጉ ጡቶቼ እማጸናሃለሁ ነው ያለችው። ይቀጥላል። ይኸው እዚህ ጋር በሳሙህ ከንፈሮቼም ባቀፉ እጆቼም ካንተ ጋራ በተመላለሱ እግሮቼም በበላዩ በተኛህበት በረት ልጄ ወዳጄ እማልድሃለሁ። በተጠቀለልክበት ጨርቅ ልጄ ወዳጄ ሆይ እማጸናሃለሁ። ከዛስ ልመናዬን ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ ያለችው እመቤታችን። የቱ ጋር እመቤታችን ጡቶችን ቆርጬ እኔ የፈለግኩት ማርልኝ ካለችው? እና እንትኖቹ በቃ ሙሉ አዝማሚያዎቹ ፍጹም ጥላቻ የተሞላበት እንደሆነ በዚህ ትረዳላችሁ። ያ የተፈለገው ነገር ቤተክርስቲያን ለድንግል ማርያም አምልኮ እንደምታመልክ አድርጎ ብቻ በማቅረብ ነው ያቀረቡትና በነገራችን ላይ እችኛዋ ሌላኛው ማርያም እኮ ነው ያሏት። ታውቃላችሁ? በጣም የሚገርማችሁ ኤፍሬም ሶርያዊ ምን እንደሚል ታውቃለህ? ኤፍሬም ሶርያዊ The Nisibis Hymns የሚል መጽሐፍ አለው። ኤፍሬም ሶርያዊ ምን እንደሚል ታውቃላችሁ? You alone and your mother are more beautiful than any others ይላል። አንተ ብቻህን እና እናትህ ከማንም በላይ ውቦች ናችሁ ካለ በኋላ በአንተ ላይ ምንም አደፍ የለምና በእናትህ ላይ ምንም አደፍ የለምና ይላል። ኤፍሬም ሶርያዊ ነው የሚለው እንደዚህ። The Nisibis Hymns ብላችሁ search አድርጉት ታገኙታላችሁ። ኤፍሬም ሶርያዊ በአንተ ላይ አንተና እናትህ እኮ ነው ያለው ኤፍሬም ሶርያዊ። ኢትዮጵያዊ እኮ አይደለም ኤፍሬም ሶርያዊ። እና እመቤታችን ቅድስት ድንግል ማርያም በተመለከተ ሌላ ኦርቶዶክሶች ሃይማኖቶች የፈጠሯት ነው ያለው እኮ ለዛው። ሃይማኖተኛ መሆን ሌላ፣ የእምነት ሰው መሆን ሌላ ብለው የተረጎሙት እንደዛ ነው። ግን እስቲ እንየው፣ እንደዛ ነው። ሃይማኖተኛ መሆን ሌላ ነው፣ ወንጌል መስበክስ ሌላ ነው፣ በእምነት መኖር ሌላ ነው። ባለፈው በደንብ አድርገን ያብራራ ነው ይመስለኛል ስለ ሃይማኖት የሚለው ትርጓሜ ከምንደጋግም ብለን እንጂ ባለፈው ደንብ አንስተነዋል። ሃይማኖት የሚለው ቃል ምን ተብሎ እንደሚፈታና እንደሚተረጎም ማለት ነው በመጽሐፍ ቅዱስ። እስቲ እንየው ሐዋርያ ቅዱስ ጳውሎስ ምን ብሎ ሲናገር እንደነበረ። በዚህ በሐዋርያ ቅዱስ ጳውሎስ የመጀመሪያው እንግዲህ የገላትያ መልእክቱ ገና ይህ ምዕራፍ 1 ቁጥር 23 ሲጀምር ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረውን ሃይማኖት ይሰብካል። ይኸው ወንጌልን ማሳደድ ሃይማኖትን ማሳደድ ነው። ሐዋርያትን በዋሉበት አላስውል ባደሩበት አላሳድር ሲል የነበረ ቀድሞ እኛን ያሳድድ የነበረ እርሱ በፊት ያጠፋው የነበረው ሃይማኖት አሁን ይሰብካል። ሲያጠፋ የነበረው ምንድን ነው? አሁን ያጠፋው ያሳድደው የነበረው ሃይማኖት አሁን ይሰብካል። ሐዋርያቱን ማሳደድ ወንጌልን ማሳደድ ነው። ወንጌልን ማሳደድ ደግሞ ሃይማኖትን ማሳደድ ነው። ይሄ ሃይማኖት እኮ ነው የሚለው። ስለዚህ ሃይማኖትን መስበክ ሌላ፣ ወንጌልን መስበክ ሌላ። ማን ያለው እንዴ? ጳውሎስ እኮ ሲያሳድድ የነበረው እኮ ሐዋርያትን ነው፣ ደቀ መዛሙርቱን ሲያሳድድ የነበረው። ምንድን ያለው ጌታችን? ለምን ታሳድደኛለህ እኮ ነው ያለው። ለምን ታሳድደኛለህ ያለው ጌታ አሁን እዚህ ጋር ምን አለ? አሁን ሲያጠፋ የነበረውን ሃይማኖት አሁን ይሰብካል የሚለው። By the way በነገራችን ላይ አንድ ሰው ወንጌልን ተቀብሎ በሐዋርያት ትምህርት ሲያምን በጣም የሚገርማችሁ ለሃይማኖት እንደሚታዘዝ ታውቃላችሁ። እስቲ እንመልከተው። የሐዋርያት ስራ ነው። ምን ብለው ነው ሐዋርያት የሰበኩትና ሰው ያመነላቸው? የሐዋርያት ስራ ይኸው ምዕራፍ 6 እዚህ ቁጥር 7 ተመልከቱ። ምን ይላል እዚህ ጋር? የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ይላል። ከካህናትም ብዙዎቹ ለሃይማኖት የታዘዙ ማለት ከወንጌል ትምህርት ወጡ ማለት ነው። ለሃይማኖት መታዘዝ ማለት ከወንጌል መውጣት ነው፣ ከእምነት መውጣት ነው።
እንዳውም ሐዋርያው ቅዱስ ጳውሎስ ስለ እምነት ደግሞ ሲናገር አጥብቆ ያስተማረን ትምህርት አለ። ምን ብሎ? እዚህ በአንደኛ ቆሮንቶስ እዚህ እንደምትመለከቱት ምዕራፍ 16 ላይ ቁጥር 13 ምን አለ? ንቁ፣ በሃይማኖት ቁሙ ነው ያለው። መቼ ሃይማኖት አያስፈልግም አለ። ከዛ ጎልምሱ፣ ጠንክሩ ነው የሚለው። በእናንተ ዘንድ ሁሉ በፍቅር ይሁን። አይተሃል? እንዳው የነቃ ሰው ነው በሃይማኖቱ የሚቆመው። ፋራ ነው በሃይማኖት የማይቆም ሰው። እንደውም ንቁ ነው የሚለው። አንድ ያረዳ ቋንቋ አለች አይደለም? ነቄ ነው የሚባለው ገሌ። በቃ ንቁ ነው የሚባለው ምንድን ነው? በሃይማኖት ቁሙ እኮ ነው ያለው። ነቄ ነው ሰው በሃይማኖቱ ነው የሚቆመው። ንቁ እኮ ነው የሚለው። በሃይማኖት ቁሙ ጎልምሱ ነው የሚለው ጥቅስ። አይ በሁለተኛው የቆሮንቶስ መልእክቱ ደግሞ ግሩም የሆነ ቃል አስቀምጧል ሐዋርያው ቅዱስ ጳውሎስ ምዕራፍ 13 ቁጥር 5 ላይ ምን ይላል እዚህ ጋር? በሃይማኖት ብትኖሩ ራሳችሁን መርምሩ ማለት ራስን እንድንፈትን ያግዛል። በጣም የሚገርመው ደግሞ የገላትያ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ አንድ ሰው ወንጌል ካሳመንነው በኋላ ምን እናድርገው? ይኸው እናንብበው እስኪ። ምን ይላል? ገላትያ ይኸው 6:10 ላይ ተመልከቱ። እንግዲያስ ጊዜ ካገኘን ይላል። ተመልከቱ። እንግዲያስ ጊዜ መልካም እናድርግ ይላል። አስተምሮ ነው፣ ግሩም ነው። ታያችኋል። ሲቀዳችሁ በእርሱ ታነጹ፣ እንደ ተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። ስር ሰዳችሁ በእርሱ ታነጹ ካለ በኋላ እንደ ተማራችሁትም በምን ጽኑ? በሃይማኖት ጽኑ ነው ያለው። የሃይማኖተኞች ነው መቻለ። እቺ ግን ሃይማኖት ያላት ማን ናት? አንዲት፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። እቺ ሃይማኖት ማን ናት ብለን እንወያይ እንጂ ሃይማኖት አያስፈልግም አይባልም። የሃይማኖተኞች ነው አይባልም። አክራሪነትም አይደለም። ስር ሰዳችሁ በእርሱ ታነጹ እያለ እንደ ተማራችሁትም እኮ በሃይማኖት ጽኑ ያለ። ለጢሞቴዎስ ልጁ ደግሞ ምን ብሎ መከረ? ሐዋርያው ቅዱስ ጳውሎስ በጣም በሚገርም ሁኔታ ለጢሞቴዎስ ልጁ የመከረው ምክር አለ። በዚህ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 9 ላይ ይኸው አንደኛ ጢሞቴዎስ 3:9 ምን አለ? እንዲሁም ዲያቆናት ይላል። እኛ ዲያቆን የሚሆን ሰው በዚህ አጋጣሚ መስፈርቱን ተመልከቱ እዚህ ጋር። እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። በምን ሕሊና? በንጹሕ ሕሊና። የሃይማኖትን ምን ምስጢር? ዲያቆን ምስጢር ያያል፣ ለማንም አይናገርም። በምን? በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። መስፈርት ነው። እንደውም ምን አለን እዚሁ ጋር በጣም የሚገርምህ ይሄ እዚሁ አንደኛ ጢሞቴዎስ 6 ላይ ቁጥር 10 ተመልከቱ። ገንዘብን መውደድ የክፋት ሁሉ ስር ነውና ካለ በኋላ አንዳንዶችም ይህን ሲመኙ ከምን ወጡ ይላል? ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ምን ያለ ነው ጳውሎስ? ገንዘብን መውደድ የምንድን ነው አለ? የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከምን ወጡ? ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። እግዚአብሔር ከዚህ ስቃይ ሁላችንም ይጠብቀን። ገንዘብን ወደን የክፋት ስር ላይ ባሪያ ሆነን ራሳችንን ከመጉዳት ቸሩ መድኃኔዓለም ይጠብቀን። በዛሬ ቀን መታሰቢያ የምናደርግላት የምናስባት እመ አምላክ ወላዲተ አምላክ በቃል ኪዳኗ በአማላጅነቷ ትጠብቀን። እዚሁ ላይ ጢሞቴዎስ ላይ ደግሞ እንጨምር እስቲ። ራስን በሃይማኖት መውጋት ምን ያክል ከባድ እንደሆነ፣ ራስን እንግዲህ ከሃይማኖት አድጦ ወድቆ አንድ ሰው ራሱን ሲያጠቃ ሲጎዳ ምን ያክል ከባድ እንደሆነ ተመልከቱት። ጢሞቴዎስ ምን አለ ጳውሎስ ለጢሞቴዎስ ልጁ ሲልክ ሁለተኛ ጢሞቴዎስ 4:6 ምንድን ነው ያለው? ሁለተኛ ጢሞቴዎስ 4:7 ላይ ሁላችሁ የምታውቁት መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ነው ያለው። ሃይማኖቴን ጠብቄያለሁ። ሃይማኖት ጳውሎስ እኮ ሃይማኖቴን ጠብቄያለሁ ነው ያለው። እኛ ምን እንበል ታዲያ? መልካሙን የእምነት ገድል ተጋድያለሁ አለ፣ ሩጫዬን ጨርሻለሁ አለ። ከዛ ምን አለ? ሃይማኖት አያስፈልግም ነው ያለው። ሃይማኖቴን እኮ ጠብቄያለሁ ነው ያለው። መጨረሻ ያሳምርልን። ልክ እንደ ቅዱስ ጳውሎስ ሩጫችንን ጨርሰን ሃይማኖታችንን ጠብቀን የድል አክሊል እንድናገኝ ቸሩ አንድ መድኃኔዓለም ፈራጁ እሱ በምሕረቱ ያስበን። ወስብሐት ለእግዚአብሔር።
እሺ፣ ቃለ ሕይወት ያሰማልን ዲያቆን ዘማርያም። ምናልባት ከኛ መካከል ሌሎች ቪዲዮውን ያያችሁ ሰዎች ምልክት ኬኩዬ comment ክፈትልኝ፣ ምልክት እንድሰጡኝ ቪዲዮ አይቼዋለሁ የምትሉ ገና ገና የምንሰራው ስራ አለ። ዋናውን ነገር እንግዲህ ዲያቆን ዘማርያም ይህን ያህል ጥላቻ በቅድስት ቤተክርስቲያን ላይ ለምን ታሰበ? በነገራችን ላይ አይታችሁ ከሆነ ሜሎስ እማምላክን ያዋረደ መስሎት በአንገቴ ላይ ማህተብ ምንድን ነው የሚለው ማህተብ ነበረኝ፣ የማርያም ስዕል ነበረ ማህተብ አንገቴ ላይ ያደረኩት እና እሱም መስሎታል። እዛ ስር ገብታችሁ comment ኦች ተመልከቱ። Wow wow የሚል አለ ማለት ነው። ሰውየው እኮ ከሃይማኖት ወደ ድርጅት ገብቻለሁ ነው እያለ ያለው። ሃይማኖቴን ክጃለሁ ነው እያለ ያለው እና አድምተን እንሰራለን። በዚህ አጋጣሚ ምናልባት ዲያቆን ልታርፍ ትችላለህ ብዬ ስለማስብ ምናልባት 101 ደቂቃ ላይ ከ106 ወይም 105 ደቂቃ ላይ ያለው ወይም ይቅርታ 1 ሰዓት ከ6 ደቂቃ ላይ ያለውን check እንድታደርግልን። ምክንያቱም የኔ ሚዲያ ይልና ማስታረቅ መካከለኛ የሚለው ሀሳብን የሚናገርበት ቃል አለ። እሱን እንቀጥላለን። እሺ መምህር ሚካኤል እኔም ልኬ ነበር አይቻለሁ ብለዋል። እሺ መምህር ሚካኤል ይቀጥሉ።
እሺ አመሰግናለሁ ለወንድማችን ለዲያቆን ዘማርያም ቃለ ሕይወት ያሰማልን። እኔ እንኳን ዝርዝር ነገሮችን ሳይሆን እንደው ሀሳቦችን ነቅሼ ለማውጣት ያህልና እንደው ለውይይት እንዲሆን ያህል ነው እና መምህር ዘማርያም እንዳነሱት ቢኒያም አንተም እንዳነሳኸው በዝርዝር እንደው ጥላቻ እና ምን ለማስተላለፍ እንደተፈለገ ራሱ ግራ በሚያጋባ መልኩ ሚዲያው እኔ አላቅም ሀሳቡ ራሱ ግራ የሚያጋባ ነው እና መምህር በማለት ነው የምጠራው። ስም የማስጠበቅ አይነት ነገሮችን እንመለከታለን። ከመጀመሪያው ጀምሮ ስንመለከት እንደው ቤተክርስቲያኗንም እንኳን በአግባቡ እንደማያውቅ መጽሐፍትን እንኳን በአግባቡ እንደማይረዳ የምትረዳባቸው ጉዳዮች አንደኛ አስፈጽሞ ያስጀመረን ከሚል concept ነው የሚጀምረው። ቤተክርስቲያናችን በአብዛኞቹ የመርሃ ግብሮቻችን ላይም በመጽሐፍቶቻችን መቅደም ላይም አነሳስቶ ላስጀመረን አስጀምሮ ላስፈጸመን ብላ ለእግዚአብሔር ክብር ምስጋና ታቀርባለች። እንጽፍ እንደጉስ እናንሳ እንቀመጥ ብንል ያለ እግዚአብሔር ፍቃድ ስለማይሆን ይህንን ለመተቸት የተሞከረባቸው ነገሮች አሉ። ከዛ ውጪ ስለ ቴዎሎጂ ኮሌጁ የሚያነሳና እንደው የመንፈሳዊ ኮሌጁም ቢሆን ይሄን ሚዲያ በአግባቡ ጥያቄ ሊጠይቅ ይገባል የሚል ሀሳብ አለኝ እና ብዙ ሰው ቴዎሎጂ የሚገባው ውጤት ሲበላሽበት ነው የሚል ነገር አለና ይሄ በትምህርት ሚኒስቴር ተመዝግቦ በኮሌጅነት የነበረ፣ አሁን በዩኒቨርሲቲነት ደረጃ ያለ፣ በሀገሪቷ የትምህርት ሚኒስቴር መስፈርት መሰረት ተማሪዎችን እየተቀበለ የሚያስተናግድ አካል ከመሆኑ አንጻር ውጤት የተበላሸባቸው ሰዎች ብቻ የሚገቡና እሱ ግን ውጤት ሳይበላሽበት መርጦ ፈቅዶ ወዶ እንደገባ አይነት ነገር ማንሳቱ ልክም አይደለም። መንፈሳዊ ኮሌጁ ዲግሪ ያላቸው በቀን በማታ በማስተርስ በርቀት ትምህርት በግዕዝ የሚያስተምር ኮሌጅ ከመሆኑ አንጻር በአግባቡ ይሄን ነገር ማወቅ መረዳት ያስፈልጋል። ነገር ግን እዚህ ላሉት ወንድሞች ደግሞ እንደ መንፈሳዊ ኮሌጁንም ደግሞ እንደው አግዝፈውም እንዳይመለከቱት፣ እሱ ምንድነው ሊያወዳድር የሞከረው 1942 ጀምሮ አዲስ አበባ ዩኒቨርሲቲ እንደሚቀድም አይነት ነገር አንስቷል። እና ከመጀመሪያው መንፈሳዊ ኮሌጅ የተቋቋመበትም ዓላማ ስንመለከተው ካህናትን ማሰልጠን ነው። የ pedagogy center ሆኖ እንዲያገለግል ነው። ድጓ የተማረ፣ ቅኔ የተማረ፣ አቋቋም የተማረ አድርጎ ማስተዳደር አለበት የሚል ነው። Gradually ግን በኋላ ወደ ኮሌጅ ወደ ዩኒቨርሲቲ ሲያድግ የራሱ curriculum ተቀርጾለት በሚገባ የተደራጀ ኮሌጅ ከመሆኑ አንጻር በዚህ ልክ መንፈሳዊ ኮሌጁንም ማንጓጠጥና እንደው ውጤት የተበላሸባቸው ሰዎች መሰብሰቢያ አድርጎ ማሰቡ ልክ አይደለም። በቀን መርሃ ግብር ተምሮ ከሆነ የጻፉለት ሀገረ ስብከት እንደው በማታ እንኳን መርሃ ግብር እኛም ገብተን